ውሸት ማለት ያልተደረገውን ተደረገ፣ የተደረገውን አልተደረገም፣ የታሰበውን አልታሰበም፣ የታሰበውን ደግሞ አልታሰበም፣ ያለውን የለም የሌለውን ደግሞ አለ ብሎ ለሌላ አካል መግለጥ ማለት ነው። ይሄ ደግሞ በሰዎቹ ሕይወት ውስጥ እውነት እንዳይገለጥ፣ ሰዎች እውነት እንዳያውቁ የመሸፈን አቅም አለው። ይሁን እንጂ እውነት ሊሸፈን አይችልም።
እሺ፣ ወደ ተከበራችሁ የቲክቶክ ማለት የፌስቡክ page ተከታታዮች ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደም ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። እስኪ ዛሬ share እያደረጋችሁ ግቡ ኢንሻአላህ። አንድ ወንጌላዊ ሰውዬ እዚህ ጋር የተናገረው ንግግር አለ፣ ኢንሻአላህ የሚታይላችሁ ከሆነ ማለት ነው። ለዚህ ሰውዬ ኢንሻአላህ መልስ የምንሰጥ ይሆናል። እስኪ share አድርጉ ማለት ነው። እንደ አጋጣሚ በ comment ላይ በጠቆማችሁት መሰረት ሄጄ ደርሼ ሰምቼ ያለው ቪዲዮን ትላንት ማለት ነው። ያው ትላንት አስቀምጬ ነበር። በቻላችሁ አቅም እስኪ share አድርጉትና ኢንሻአላህ ወደ መልሱ እንገባለን ማለት ነው። እንግዲህ ወንጌላዊ የተናገሩትን ንግግር ኢንሻአላህ ነጥብ በነጥብ እናያለን ማለት ነው። Share አድርጉ፣ እስኪ share አድርጉ። መቼም አይከፈልም፣ አትከፍሉትም ማለት ነው። ከእናንተ ምንም የሚቀንስ ነገር የለም፣ የሚጨምር እንጂ ማለት ነው። ስለዛ ኢንሻአላህ share አድርጉትና እስኪ እኔ ማለት ነው። እና ያው ወደ እንትኑ እንሄዳለን ኢንሻአላህ ወደ ንግግሩ።
ተከታታይ ትምህርት ነው ከዛሬ ጀምረን የምንቀጥለው። የተዋሸበት እውነት ማለት ምን ማለት ነው? እውነት አለ፣ እውነቱ ላይ ተዋሽቶበታል የሚል ትምህርት ነው። እንግዲህ እውነት ላይ ከተዋሸ እውነቱ ይጠፋል ማለት አይደለም። ግን እውነቱ ላይ ከተዋሸ ሰዎች እውነቱን እንዳያውቁ ይደረጋሉ ማለት ነው። እንግዲህ ውሸት ማለት
እሺ፣ እኔም ከዚህ ነው የሚጀምረው ኢንሻአላህ። የሚጀምረው ምን ብዬ ነው? አዎ ብዙ የተዋሻው ውሸቶች አሉ፣ በፈጣሪ ላይ የተቀጠፈው ማለት ነው። ባጭሩ ወደ ራሱ ሀሳብ ከመምጣታችን በፊት እዚህ ጋር እኔም ብዙ ነገር ዋሽታቸዋል ብዬ እሞግታለሁ ማለት ነው። ለምሳሌ ፈጣሪ ወለደ በማለት፣ ለፈጣሪ ሚስት እንዳለ በመናገር፣ ኢየሱስን ፍጡርና የሰው ልጅ የሆነውን በማምለክ በጣም ድንበር በማለፍ ውሸት ተናግራቸዋል ማለት ነው። የሰው ልጅን ፈጣሪ ብላቸው ከፍ አድርጋቸው። ይህ ደግሞ በፈጣሪ ላይ መቅጠፍ ነው። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 4 አንቀጽ 171 ላይ በሃይማኖታችሁ ወሰን አትለፉ ይላል። ስለዛ አይሁድና ክርስቲያን ወሰን አልፋቸዋል ማለት ነው። ባጭሩ ወደ አንተ ንግግር ከመለሳችን በፊት እኔም በፈጣሪ ላይ ዋሽታችኋል፣ ከዋሻችሁበትና ከተሳሳተ አመለካከት ወደ እውነተኛው መንገድ ኑ ይላለሁ ማለት ነው። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእናንተና በእኛ መካከል ትክክለኛ ወደ ሆነችው እውነተኛ ወደ ሆነችው ቃል ኑ ነው። እሱ ምንድነው? አንድ አላህን እንጂ ሌላን ላንገዛ ነው። በእርሱ ላይ ማንም ላናጋራ፣ ከፊሉ ከፊሉን ወዳጅ አድርጎ ላይዝ ወደ አንዱ መንገድ ወደ ትክክለኛው መንገድ ኑ እላቸዋለሁ ማለት ነው። ወደ ሀሳቡ እንሂድ።
ግን እውነቱ ላይ ከተዋሸ ሰዎች እውነቱን እንዳያውቁ ይደረጋሉ ማለት ነው። እንግዲህ ውሸት ማለት ያልተደረገውን ተደረገ፣ የተደረገውን አልተደረገም፣ የታሰበውን አልታሰበም፣ የታሰበውን ደግሞ አልታሰበም፣ ያለውን የለም የሌለውን ደግሞ አለ ብሎ ለሌላ አካል መግለጥ ማለት ነው። ይሄ ደግሞ በሰዎቹ ሕይወት ውስጥ እውነት እንዳይገለጥ፣ ሰዎች እውነት እንዳያውቁ የመሸፈን አቅም አለው። ይሁን እንጂ እውነት ሊሸፈን አይችልም።
እሱም እንዳለው ያው ውሸት ማለት ያልተደረገውን ተደረገ ማለት ነው ባጭሩ። ለምሳሌ አንድ ሀሳብ ላንሳላችሁ። በኢየሱስ ላይ ያላቸው አመለካከት ለክርስቲያኖች ኢየሱስ ሁሉን አድራጊ፣ ሁሉን ቻይ፣ ሁሉን አዋቂ አድርጎ ነው የሚቆጥሩት እና ወንጌላዊን ጭምር ማለት ነው። ስለዛ በኢየሱስ ላይ ዋሽታቸዋል። አንደኛ ኢየሱስ እኔ ሁሉን ቻይ ነኝ አላለም ከናካቴው። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ነው ያለው። ስለዛ በኢየሱስ ላይ ቀጥፈዋል። ኢየሱስ ከራሴ አንዳች ሊያደርግ አይቻለኝም ስላለ እንዴት አንተ ከራሱ ማድረግ ይችላል ብለህ ልታመልክ ትችላለህ ብያስ እንትን ላለው ማለት ነው። ሌላኛው ደግሞ ስለ ትንሳኤ ቀን ተጠይቆ በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ወይም 12:32 አካባቢ ላይ በሁለት አንድ ላይ ተጠቅሰዋል። ኢየሱስ ስለዛች ቀን ወይም ስለዛች ሰዓት የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ስለዛ ግድብ የኢየሱስ እውቀቱ ግድብ ነው። አንተ ደግሞ ድንበር በማሳለፍ ሁሉን ያውቃል ብለህ ለጥፈሃል ማለት ነው። ስለዛ ይህ በእውነት ላይ ውሸትን መጨመር ነው። እውነትና ውሸትን ማቀላቀል ነው። ልክ አምላካችን አላህ ሱብሓነሁ ወተዓላ ሊመ ተልቢሱነ አልሐቀ ቢልባጢል እንዳለው ማለት ነው። እውነትን ከውሸት ጋር ለምን ታቀላቀላላችሁ እንዳለው በኢየሱስ ላይ ያለው እውነታና ውሸትን ማደባለቅ ነው ከናካቴው ማለት ነው።
የሚሸፈንባቸው እውነትን ማወቅ ለማይፈልጉና እውነትን ለማወቅ የማይተጉ በእውነተኛው መንገድ የማይጓዙ ሰዎችን ነው። ለእኛ እውነትን ለምንፈልግ ሰዎች ግን እውነት ሊደበቅ አይችልም። ስለዚህ እውነት ተዋሽቷል ስንል በማን ላይ ነው የተዋሸው?
ወደ ራሱ ክስና ሙግት ከመሄዳችን በፊት፣ ወደ ሙግት ከመሄዳችን በፊት ማለት ነው። እኔም እዚህ ጋር አንተ እውነትን ፈላጊ ነህ እንደተናገርከው ከሆነ ማለት ነው። ስለዛ ኢየሱስን ያመለከ ማንም ሰው የለም። ይህ ግልጽ የሆነ እውነታ ነው ማለት ነው። ይኸው እዚህ ጋር 80 አሐዱ Bible አለ። እዚህ ጋር 66 Bible አለ። ሌላውን ከፈለክ ላሳይልህ እችላለሁ። ነገር ግን በዚህ በሁለቱም መጽሐፍ ላይ ኢየሱስን ያመለከ ነቢይ የትም ላይ ፈልገህ አታገኘውም። ይህ ግልጽ የሆነ እውነታና የተበራ ግልጽ የሆነ ይፋ የወጣ እውነታ ነው ማለት ነው። አንተም ክርስቶስን አምልከህ፣ የሰው ልጅን አምልከህ፣ ፍጡርን አምልከህ፣ ከጊዜ በኋላ የተገኘውን ከአንድ ዘር የተወለደውን አምልከህ ገነት ልትገባ አትችልም በፍጹም። ስለዛ ይህ ግልጽ የሆነ እውነታ ስለሆነ እውነት ፈላጊ ከሆንክ ወደ አንድ አምላክ ተመለስ ብዬ ጥሪዬን አደርጋለሁ ማለት ነው። እውነት ፈላጊ ነኝ ብላል አይደል? አይ አይደለም አንተ ተሳስተሃል ካልክ እስኪ ኢየሱስን ያመለከውን አንድ ነቢይ ከዚህ ውስጥ አውጣና ለእኔ ያሳየኝ በአክብሮት እጠይቃለሁ ማለት ነው ባጭሩ። አሁን ወደ ራሱ ሙግት እንሂድ።
በቃ አይችልም። ስለዚህ እውነት ተዋሽቷል ስንል በማን ላይ ነው የተዋሸው? ውሸት ውስጥ በማን ላይ ነው የተዘረዘረው ስንል ያ የተዋሸበት እውነት ክርስቶስ ኢየሱስ እና በክርስቶስ ኢየሱስ የተዘጋጀ መዳን ነው። ዛሬ የማወራላችሁ ስለ ክርስትና የተዋሸውን ውሸት፣ ስለ ኢየሱስ ክርስቶስ የተዋሸውን ውሸት ታሳቢ በማድረግ ነው። ለዛሬ ክርስቲያኖች ላይ የተዋሸውን ውሸት ነው የምንነጋገረው። እንግዲህ አንደኛው የተዋሸው ውሸት ምንድን ነው? አላህ ልጅ የለውም የሚል ሀሳብ ነው። እንግዲህ አላህ ልጅ የለውም ሲሉ ምን ማለታቸው ነው የሚለውን የምናውቀው ስለ አላህ ልጅነት ወይም አላህ ልጅ የለውም ማለታቸው ከምን መረዳት ተነስቶ ነው የሚለውን የእነሱን ማወቅ ይጠይቃል። እንግዲህ ዛሬ የምንጀምረው ከሙስሊሞች ቁርአን ነው። እንዲህ ከቁርአኑ እንጀምርና እስኪ ስለ ልጅነት ያላቸውን መረዳት እንወቅ። መጀመሪያ ልጅ ማለት ለእነሱ ምን ማለት ነው? አውላድ አላህ ስንል ምን ማለታችን ነው? ኢብን አላህ ስንል ምን ማለታችን ነው? Singular እና plural ሲሆን ነው። የአላህ ልጅ ሲባል እና የአላህ ልጆች ሲባል ምን ማለት
አውላድላና እብነላ ማለት የአላህ ልጆችና የአላህ ልጅ ማለት ነው ብሎ ይተረጉማል። በእርግጥ ብዙ የቀጠፍኳቸው ግድፈቶች አሉ። አውላደላና እብነላ ማለት የአላህ ልጆችና የአላህ ልጅ ማለት ነው ብሎ ተርጉማል። ቀጥልሽ።
ነው? ምንድን ነው የሚሰማቸው? ምንድን ነው የተረዱት? ከእነሱ ይልቅ ደግሞ መጽሐፋቸው ምንድን ነው የሚያስበው ስለ ልጅነት የሚለውን ማወቅ ይኖርብናል። እንግዲህ ክርስቲያኖች ልጅ አላቸው፣ ክርስቲያኖች ልጅ ያለው አላህ ብለዋል፣ ስለዚህ ሰርተዋል ሲል እሱ የተረዳበት የልጅነት መረዳት ምንድን ነው? ያንን ልጅነት በምን መልኩ ተረድቶት ነው የሚለው እናያለን። እንግዲህ ከቁርአኑ እንጀምራለን። ቁርአኑ ከወረደበት ሀሳብ እንጀምራለን። ቁርአኑ ለምንድን ነው የወረደው? 18ኛው ሱራ 4ኛው አያ ላይ ሱረቱል አልካህፍ እንደዚህ ይላል። ከሱ ነው የምንጀምረው። ወዩነዚሩ ለዚነ ቃሉ እተኸዘ ላሁ ወለደ፣ እነዚያ አላህ ልጅ ይዟል ያሉትን ሊያስፈራራበት አወረደው ይላል። እንግዲህ አወረደው የሚለቀው ቃል
አሁን ወደ አረብኛው ንባብ ከመግባታችን በፊት ሀሳቡ የተምታታ ሀሳብ እንደሚናገር በደንብ ተከታተሉት። ቃሉ ራሱ ለራሱም አልገባውም። በጣም ተምታተዋል። ሰዎች ለእሱ ያሳቀፈውን ወይም የሰውነ ሰዎች ጻፎ ጽፎ የሰጠውን ብቻ ነው እየተናገረ ያለው ማለት ነው። በቦታው ላይ በአረበኛ እና በእንግሊዝ ላይ ገብቶ ሊፈተፍት ይሞክርና ስላልተሳካው እንደገና ሌላ ሀሳብ ላይ ይገባል ማለት ነው። በደንብ ስሙት እዚህ ጋር፣ ምክንያቱም ወደ ኋላ ሊመልስ ይህ ስልክ እምቢ ስለሚል ነው ማለት ነው። አድምጡት።
ወይም ደግሞ አያ 4 ላይ በቀጥታ ይናገር ወዩንዚሩ ለዚነ ቃሉ እተኸዘ ላሁ ወለደ። እንግዲህ ወለደ የሚለው ቃል ያዘ ብሎ ተተርጉሟል። በዚህ ላይ
ስሙት እንግዲህ ወለደ የሚለው ቃል ያዘ ብሎ ተተርጉሟል አለ። በአረብኛው ላይ ምንድን ነው ወለደ የሚል ቃል ነው ያለው። በሱ አረዳድ፣ በሱ ልኬትና ስሌት፣ በሱ ጭንቅላት ወለደ የተባለውን ያዘ ተብሎ ተተርጉመዋል አለ። እዚህ ጋር በደንብ መስማት ትችላላችሁ።
አወረደው
ስሙ።
እንግዲህ አወረደው የሚለቀው ቃል እዚህ ቁጥር 4 ላይ ወይም ደግሞ አያ 4 ላይ በቀጥታ ይናገር። ወዩንዚሩ ለዚነ ቃሉ ተኸዘ አላሁ ወለደ። እንግዲህ ወለደ የሚለው ቃል ያዘ ብሎ ተተርጉሟል። በዚህ ላይ
አረብኛው ላይ ወለደ የሚል የለም። እንግዲህ ቅጥፈት አልኩት ለዚህ ነው። መቼም ጎግል ላይ ገብተህ ተማሪ ሆነ እስልምናን ለመተቸት አትችለውም ከናካቴው ማለት ነው። እኛ ግን ጠንቅቀን ስለምናውቀውና በደንብ ስለምንረዳው መጽሐፍን በእኛ እጅ ስላለን ስለምናነብ ስራችንም ስለሆነ ለእያንዳንዱ መልስ ለእያንዳንዱ ንግግርህ መልስ እንሰጣለን ማለት ነው። ሌላ ደግሞ እግዚአብሔር ሚስት ሴት ልጅን አግብቶ እንደፈለገ የሆነውን ለመደበቅ ብዙ ጥረት አድርጓል። በደንብ የተከታተሉት መጨረሻ ላይ በደንብ መልስ እሰጣለሁ። ይኸው Bible ሁለቱም አለኝ፣ ሌላ Bible ም አለኝ። በእነሱ ውስጥ ላይ Bible ምን ይላል ስለ እግዚአብሔር? አሁን እዚህ ጋር እኛ አምላክ ወለደ ብለን አንናገርም፣ እኛ አምላክ ሚስት አለ ብለን አንናገርም ብሏል። የአንተ ልኬትና ስሌት እንደዚህ ሊሆን ይችላል፣ ግን የመጽሐፉ ልኬትና ስሌት የመጽሐፉ ንግግር እንደዛ አይደለም፣ ባጭሩ ማለት ነው። እንቀጥልና ኢንሻአላህ ነጥብ በነጥብ እናያለን። ነገር ግን በአረብኛው ላይ ወለደ የሚል ቃል የለም። ወለደ የሚለውን ያዘ ብሎ ተርጉመዋል አለ ሐሳቡን ማለት ነው።
ወለደ እንግዲህ ወለደ የሚለው ቃል ያዘ ብሎ ተተርጉሟል። በዚህ ላይ ወለደ ልጅ ያዘ እንደማለት ነው። ያዘ የሚለው አተሐዘ አላሁ ወለደ። ስለዚህ እነዛ አላህ ልጅ ይዟል ያሉትን ሊያስፈራራበት አወረደው። እንግዲህ ይሄ ቁርአን አያ ይሄ ቁርአን ሱራ የወረደው አላህ ልጅ አለው ብለው የተናገሩትን ለማስፈራራት ነው ይላል። እንግዲህ አወረደው የሚለውን ከቁጥር 1 ነው የሚወርደው በአረበኛው ውስጥ ሀሳቡን ከዛ ውስጥ ነው ታች ቁጥር 4 ላይ አወረደው የሚለውን ቃል የተጠቀሙት። ለምሳሌ ቁጥር 1 ላይ ምን ይላል? አልሐምዱሊላህ ለዚ አንዘለ አላ አብዲል ኪታቢ ወለም የጅዐል ለሁ ኢዋጃ። ስለዚህ
አሁን አረብኛው ላይ ዘንግቼ ነበረ። አሁን ሲያነበው አስታውስኩ። በመጀመሪያ ደረጃ አንተ አማኝ አይደለህም። ምክንያቱም በማርቆስ ወንጌል ምዕራፍ 16 ላይ ያመኑትንም እነዚህ ምልክቶች ይከተላል ይላል። ከነሱ አንዱ ምንድነው? በአዲስ ቋንቋ ይናገራሉ ይላል። በኢየሱስ በአንተ ልኬትና ስሌት አንተ ይህችን ጥቅስ የምትረዳው ኢየሱስን ያመለከ ብለህ ስለምትረዳ ኢየሱስን ያመለከ በአዲስ ቋንቋ መናገር ይችላል ማለት ነው። ስለዚህ አንተ አማኝ ሳትሆን ከሃዲ ስለሆንክ አረብኛን እንኳን በትክክል ልታነብ አልቻልክም። ምክንያቱም እንደ Bible ኡ ካየነው አማኝ በስነ ስርዓት እንደሚያነብ ይናገራል። የትኛውንም ቋንቋ በአዲስ ቋንቋ ብለዋል። ሌላ ቋንቋ ይፈጥራሉ ሳይሆን የሚናገሩት እንደ አዲስ ቋንቋ ነው። አረብኛ ለአንተ አዲስ ነው፣ ነገር ግን ልትናገር አልቻልክም ማለት ነው። ግልጽ ነው። ሁለተኛ ደግሞ ይሄን ያክል ራስን ሰማይ ላይ ለማውጣት በአረብኛ ላይ ከምትታገል ምን አለበት አማርኛውን አንብበህ ብታልፍ? ምክንያቱም ራስ እንጂ የተጎዳው ራስ እንጂ ዝቅ አደረክ ምንም አይደለም። ንባቡ ሲጀመር እንደዛ አይደለም። አይሁድ የሚለው የሁዱ እያለ ያነባል እናዳምጣለን ማለት ነው። ስለዚህ እንደዚህ አይነት ራስን ዝቅ የማድረግ ስራ ከምትሰራ ከፍ እላለሁ ብለህ አዋቂ ነኝ ለመባል ነው አንተ የፈለግከው። በእርግጥ እንደዚህ ከምትሆን አማርኛ ተዘጋጅተዋል። አማርኛውን ብቻ ብታነበው ምን ችግር አለው? አሁንም ያው በግድ ከጎግል ተምረህ አዋቂ ለመባል ከፍ ለመባል አረብኛውን እንደፈለክ ባትናገር ባልቻልከው ነገር ላይ ሰዎች ከሚስቁ ራስን ብትቆጥብ የተሻለ ነው ብዬ አምናለሁ። ከፈለክም መቀጠል ትችላለህ። እሺ እናዳምጥና አንድ ላይ ከዚህ ወጥቼ መልስ እሰጣለሁ ማለት ነው። ለሱ እንግዲህ የራሱን ሐሳብ ይጨርስ።
الكتاب ولم يجعل له عوجا ይላል። ስለዚህ ምስጋና ይገባው ላላህ ለዛ መጽሐፍትን በውስጡም መጣመምን ያላደረገ ሲሆን በባሪያዎቹ ላይ ላወረደው ይላል።
ባጃ
እንግዲህ ይሄ በባሪያዎቹ ላይ አወረደው አላህ መጽሐፍቱን በውስጡ መጣመም ያላደረገ ሲሆን በባሪያው ላይ ያወረደው፣ እንግዲህ ባሪያው የተባለው መሐመድ መሆኑ ነው። እንግዲህ በመሐመድ ላይ ያወረደው።
እንግዲህ እሱ እንደ አዋቂ ለመባል የፈለገው ነገር ምን ነበረ? አልሐምዱሊላህ አለዚ አንዘለ ዐላ አብዲሂ ልኪታበ የሚለውን አብድ የሚለውን ባሮች ብሎ ነው የተረጎመው። ባሮች ብሎ ተረጎመው። ምክንያቱም አማርኛው እንደ አማርኛ እንደዛ አይደለም መሰረቱ። አረብኛው ባሮች የሚለውን ቃል አያመጣም። እንግዲህ አረብኛን አውቃለሁ ብሎ የሚያነብ ሰው አብድ የሚለውን ባሮች ብሎ ተርጉሞ አማርኛ ራሱ ትኩረት ሰጥቶ አላየም ለማለት ፈልጌ ነው እንደዚህ የሚለው። መጨረሻ ላይ አይቶ ምን ደግሞ በባሪያው ላይ በማለት ራሱ ይቀይራል። ስለዚህ አንድ ሰው እርግጠኛ ባልሆነ ነገር ላይ ሰው በሰጠ ነገር ላይ ከምትፍጨረጨር ራሴ አንብባ አይተህ ብትናገር ምን ችግር አለው ለማለት ነው። አሁንም እናዳምጥ።
ምን ይላል? አልሐምዱሊላህ አለዚ አንዘለ አላ አብዲል ኪታብ ካለ በኋላ ባሮቹ ላይ ይላል። ከዛ አማርኛውን ደጋግሞ ያይና ባሪያ ብሎ ይቀይራል ማለት ነው። ምክንያቱም እንደዚህ ለማለት የፈለኩት ምንድነው፣ ሲጀመር አማርኛው ለራሱ ምን እንደሚል አላወቅም ነው ከናካቴው። ሰው የሰጠውን ዝም ብለህ አንተ እንደ ልጓም እንደሌለ ፈረስ ከመነዳት ውጪ ምንም አይነት ነገር ያስተዋልከው ነገር የለም። ስለዛ አንድ ነገር ከመናገር በፊት ቀድመ ማስተንተን አለብህ፣ ምን እንደሚል መረጋገጥ አለብህ ከናካቴው ማለት ነው። ሀያ እንሂድ።
ኢዋጃ ይላል። ስለዚህ ምስጋና ይገባው ላላህ ለዛ መጽሐፍትን በውስጡም መጣመምን ያላደረገ ሲሆን በባሪያዎቹ ላይ ላወረደው ይላል።
ዋጃ ይላል። እሺ በባሪያዎቹ ላይ
እንግዲህ ይሄ በባሪያዎቹ ላይ ያወረደው አላህ
ተምታቶበታል።
መጽሐፍቱን በውስጡ መጣመም ያላደረገ ሲሆን በባሪያው ላይ ያወረደው፣ እንግዲህ ባሪያው የተባለው ሙሐመድ መሆኑ ነው።
ያው
እንግዲህ በሙሐመድ ላይ ያወረደው መጽሐፍ ዓላማው ምንድን ነው ብለን ስናጠና አላህ ልጅ አለው ወይም ደግሞ አላህ ልጅ ይዟል ያሉትን ሊያስፈራራበት ነው ያወረደው።
በነገራችን ላይ ቁርአን የወረደበት ሳይሆን አንተ እዚህ ጋር ማለት የነበረብህ ምንድነው፣ የሱረቱል ካህፍ ላይ መጀመሪያው ምዕራፍ 18 ላይ ካሉት አንቀጾች እቺ የወረደው እንደዚህም እነኚህንም ለማስፈራራት ጭምር ነው ሲል የተሻለ ነበረ። ቁርአን ሙሉ በሙሉ ይሄ 114 ምዕራፎች በሙሉ ስለ ልጅ ስለመያዝ አይደለም የምናገረው። ቁርአን የወረደው ለዚህ ነው ማለት ነው ትላለህ። ሲጀመር ቁርአን ለምን እንደወረደው ሌላ ቦታ ላይ ምን እንደሚል አላወክም ማለት ነው። እንግዲህ በልጅ ዙሪያ ላይ የሆነ ጽሁፍ ተጽፏል ወይም የሆነ ሰው ጽፎ ሰጥቷል። እሱን ብቻ ከመናገር ውጪ ምንም አላወክም ማለት ነው። እስልምና እንዳንተ አይነቶች ወይም መንገድ የሳቱት ሰዎች ሁሉ ከድቅድቅ ጨለማ እንዲወጡት፣ ሰዎች ወደ ብርሃን እንዲመለሱት፣ ያላቸውን አመለካከት ሁሉ ስህተትን በማረም ወደ እውነተኛ መንገድ የሚመራ ነው። ባጭር ቁርአን ሰዎችን ወደ ቀጥተኛው መንገድ የሚመራ ነው። ከብርሃን ወደ ከጨለማ ወደ ብርሃን የሚያወጣ ነው። ከጨለማዎች ወደ ብርሃን የሚያወጣ ነው በመሰረቱ ማለት ነው ቁርአን። እንዳንተ አይነት የወረደና የዘቀጠ አስተሳሰብ የሚያስቡት አሉ። የሚበላ፣ የሚጠጣ፣ የሚጸዳዳ፣ ግብር የሚከፍል፣ ለራሱ ልብስ የሚገዛ፣ የዚህችን ዓለም ህይወት ለመግፋት ጸራብነትን ሙያዬ ብሎ የሚሰራው ሰው አምላክ ብሎ ሰማይ ላይ አውጥተዋል። ይሄ የተሳሳተ አመለካከት ነው። ቁርአን እንደዚህ አይነት የተሳሳተና የዘቀጠ አእምሮን ልብ ለሰጠውና ላነበበው ከእንደዚህ አይነት ከጨለማ መንገዶች ለማውጣት ነው የመጣው። ብዙዎች በራሱ እጅ ጸርቦ አስተካክሎ ያመልካል። እንደዚህ አይነት ሰዎች ቁርአንን አንብቦ ከነዚህ አይነት ድቅድቅ ጨለማዎች ፈጣሪን አውቆ እንዲወጡት ነው ቁርአን የመጣው። ሌላውንም ማንሳት እንችላለን። አልሐምዱሊላህ ሌላውንም ማንሳት እንችላለን። አዳም ለሰራው ኃጢአት ዓለም ሁሉ ኃጢአተኛ ሆነ። ዓለም ሁሉ ኃጢአተኛ ለሆነው ደግሞ ዓለምን የፈጠረው ፈጣሪ በሴት ማህፀን ላይ ተጸንሶ ተወለደ። ያ ያጸነሰችው ደግሞ ማህፀን ላይ ተሸክመ ራሱ እሱንም ታመልክ ነበር፣ እያጠበችም እሱን ታመልክ ነበር። አንዳንድ ሽንት ሲሸናም እያጸደችም እያጠበችም እሱን ታመልክ ነበር። ልብስ እያጠበችም ልብስ እየቀየረችም እሱን ታመልክ ነበር የሚለውን የዝቅጠት አስተሳሰብን ከእንደዚህ አይነት አስተሳሰብ ለማውጣት ነው ቁርአን የወረደው። እሱንም ብቻ አይደለም፣ አጠቃላይ አልኩ የሰው ልጆች ፈጣሪን አውቆ ሰውን ከመበደል፣ ሰውን ከመግደል፣ ሰውን ከመጨፍጨፍ፣ በሰው ላይ ጉዳት ከማድረስ በዚህች ዓለም ላይ ሰላማዊ ሆኖ በቀጣዩ ዓለም ላይ ከጀነት ጸጋዎች ተካፋይ እንዲሆን ነው ቁርአን የወረደው ባጭሩ ማለት ነው። አንተ እንደምትለው ስለ መውለድ ብቻ የሚያወራ አይደለም ለማለት ነው። እንቀጥልሽ።
አላህ ልጅ ይዟል ያሉትን ሊያስፈራራበት ነው ያወረደው ይላል። ማስፈራሪያ ነው። በነገራችን ላይ ይሄ ማስፈራራት የሚለው ቃል መገሰጽ ወይ ደግሞ ለቅጣት ማዘጋጀትም ሊሆን ይችላል። መቅጣት ሌላ ክፍል ላይም እንደዚሁ ስለሚናገር፣ ስለዚህ ሊያስፈራራበት አወረዱ። እነማን? አላህ ልጅ አለው የሚሉትን። እንግዲህ አላህ ልጅ አለው የሚሉት እነማን ናቸው? በዚህ ይህን የቁርአን ተፍሲሩን የሰራው ኢብን ከቲር ምን ይላል? ክርስቲያኖች፣ አይሁዳውያንና የአረብ ጣዖታውያን ናቸው ይላል። እንግዲህ የአረብ ጣዖታውያን ክርስቲያኖች እና አይሁዶች አላህ ልጅ አለው አሉ። ስለዚህ እነሱን ሊያስፈራራበት ነው።
እዚህ ጋር ደግሞ ይቀጥፋል። በነገራችን ላይ ኢብኑ ከሲርን ከፍቶም ራሱ አላየውም። ይኸው እኔ ጋር አለ እንደዚህ አይነት ሁለት አለኝ ተፍሲር ኢብኑ ከሲር ማለት ነው። ባጭሩ መኖሩ ሳይሆን ቦታ ላይ ምን እንደሚል ራሱ አያውቀውም።
ወደ ሱረቱል እንትን ከሄደ በኋላ እናያለን ባጭሩ ማለት ነው። ሱረቱል እኽላስ ላይ ይሄድና እዚህ ጋር እብኑ ከሲር እንዲህ አሉ እያለ ያወራል። ተፍሲር እብኑ ከሲር ሙፈስር መሆናቸውን ብቻ ነው የሚያውቀው። ምን እንደሚል ራሱ አላወቀውም በመሰረቱ ማለት ነው። ገብቶም አላየውም፣ እሱም አያነበውም። ይሄው ሙሉ አንድ ሰዓት ከምናምን ተናግሯል። አንድም ቦታ ላይ ገብቶ የሚያነባ አይደለም በመሰረቱ ማለት ነው። እሺ እንቀጥል የእሱን ንግግር።
ወረድኩት እያለ ነው አላህ ማለት ነው የመጽሐፉ ባለቤት። ከዛ በፊት አላህ እያልኩ ስናገር ክርስቲያኖች ግር እንዳይላችሁ ነው።
ስሙ እዚህ ጋር
አላህ ማለት አል የሚለው preposition ወይም መስተዋድድና ኢላህ የሚለው ድምር ውጤት ነው።
እሺ።
ኢላህ ማለት አምላክ ማለት ነው። አል ሲጨመርበት፣ ይሄ definite article ሲጨመርበት definite የሆነ ወይም አንድ የሚታወቅ አምላክ ማለት ነው። ወይም ደግሞ the God ማለታችን ነው። ማለት አል የሚለው preposition ወይም መስተዋድድና ኢላህ የሚለው
አሁን እዚህ ጋር በደንብ ስሙት። እንግዲህ ሙፈስር ናቸው። የሚናገሩት ንግግር ከሳቸው በላይ የሆነ ነው፣ ከእውቀታቸው በላይ የሆነ ነው፣ ልክ ያለፈ ነው። ኢላህ የሚለው አምላክ ማለት ነው አለ። አል የሚለው ሲጨመር ደግሞ አላህ ይላል አለ። ኢላህ የሚለው አምላክ ማለት ነው። አል የሚለው ሲጨመር አላህ የሚል ይመጣል። ከአሊፍ ቀጥሎ ስንት ላም አለ? ከአሊፍ ቀጥሎ ስንት ላም ነው ያለው? ከአሊፍ ቀጥሎ አንድ ላም ነው ያለው አይደል እንዴ? ከዛስ አሊፍ አለ፣ ከዛስ ሀ አለ። እንግዲህ ኢላህ ማለት አምላክ ማለት ነው። ኢላህ በሚለው ላይ አል የሚለው ከተጨመረ አላህ የሚለው ቃል ይመጣል ብለዋል። በደንብ ግልጽ ነው ብዬ ተስፋ አደርጋለሁ። አሁን እዚህ ጋር ለምሳሌ ቁርአንን ልክፈትላችሁ ማንኛውንም ሱራ፣ ምክንያቱም የአላህ ስም አብዛኛው ቦታ ላይ ስላለ። ለምሳሌ ቢስሚላህ ራህማን ራሂም ይላል። ሐምዛ አለ፣ ላም አለ፣ አሊፍ አለ፣ ሀ አለ። ሐምዛ አለ፣ ላም አለ፣ አሊፍ አለ፣ ሀ አለ። እሱ ደግሞ ምንድን ነው ያለው? ኢላህ የሚል ቃል ላይ አል የሚለው ይጨመራል ብለዋል። እስኪ ኢላህ የሚለው ቃል ላይ አል የሚለውን ጨምሩት። አልኢላህ ነው የሚለው አይደል? አል ኢላህ፣ አልኢላህ። ኢላህ የሚለው ቃል ላይ አል ስንጨምር አላህ የሚል ቃል አይመጣም ከናካቴው። እንግዲህ ሙፈስራ እዚህ ላይ ሰማይ ላይ ወጥተዋል ማለት ነው እሳቸው። ሲጀመር አላህ የሚለው ቃል አራት ፊደል ነው። ለምሳሌ አሊፍ እንጨምራለን። አንድ ላም፣ ቀጥሎ አሊፍ፣ ቀጥሎ ሃ፣ አላህ የሚል ፊደል ይመጣል። ኢላህ የሚለው ደግሞ የሶስት ቃል ውቅር ነው። ሐምዛ፣ ላም እና ሃ። ኢላህ የሚለው ሐምዛ፣ ላም፣ ሃ አይደል? ሶስት ነው። እሱ ኢላህ የሚለው ቃል ላይ አል የሚለው ይጨመራል ብሏል። ከዛ ደግሞ አል ስንጨምር አምስት ፊደል ይመጣል። እንግዲህ ሙፈስራቸው ይህንን ደረጃ ደርሰዋሉ ማለት ነው ሲፈስሩ። አላህ የሚለው ቃል ኢላህ የሚለው አምላክ የሚለው ይመጣል። አል ሲጨመር አላህ የሚለው ቃል ይመጣል ብሏል። እንግዲህ ኢላህ በሚለው ላይ አል ብላችሁ እናንተ ጨምሩት። ምክንያቱም አብዛኛዎች አልቃይዳን የቀራቸው ስላላችሁ ማለት ነው። እንግዲህ ሙፈስር ይሄን ያህል ደረጃ ደርሰዋል። ጀግና ናቸው። እንግዲህ እሺ እናዳምጥ የእሱን ንግግር።
አላህ እያልኩ ስናገር ክርስቲያኖች ግር እንዳይላችሁ ነው። አላህ ማለት አል የሚለው preposition ወይም መስተዋድድና ኢላህ የሚለው ድምር ውጤት ነው። ኢላህ ማለት አምላክ ማለት ነው። አል ሲጨመርበት፣ ይሄ definite article ሲጨመርበት definite የሆነ ወይም አንድ የሚታወቅ አምላክ ማለት ነው። ወይም ደግሞ the God ማለታችን።
እሺ እንግዲህ ጨምሮታል፣ እሱን አድምጣችሁታል። አሁን ደግሞ መልሶ ምን ይላል? The God ማለት ነው ይላል። በነገራችን ላይ አላህ ለሚለው ቃል በምንም ደረጃ እሱን የሚመጥን ስም የለውም ከናካቴው። አንደኛ እስሙል ዛት ነው፣ የሚተረጎም አይደለም በእስልምና ራሱ ማለት ነው። ነገር ግን ምናልባት እሱ አላህ የሚለውን ከአረብኛ Bible አውጥቶ ተርጉሟል እንዳንል ከናካቴው አላህ የሚለው ስም ራሱ ምን ማለት እንደሆነ ከናካቴው አያውቅም። የራሱን ፍልስፍና ነው የሚናገረው። የራሱን ዲቃላ ቃል ነው የሚናገረው። ከራሱ ያመነጨውን ሀሳብ ነው የሚናገረው። መሰረቱ አንድን ፊደል ዝም ብሎ ሳያውቅ ዝም ብሎ ሚዲያ ተመቸኝ ብሎ መናገር ማለት ነው። መጀመሪያ መማር አለብህ። እስልምና العلم قبل القول والعمل የሚባል ነገር አለ። እውቀት ይቀድማል ከመናገርም ከመስራትም በፊት የሚል የእስላም አስተምህሮት አለ። አንተ ያወቅከውን ነው መናገር የምችለው። ያላወቅከውን መናገር አንተን መልሶ ያዋርድሃል እንጂ ዝቅ ያደርግሃል እንጂ በፍጹም ከፍታውን ልታገኝ አትችልም። ግልጽ ነው። አሁን እኔ ወደ ሙፈስረው
ስለዚህ እግዚአብሔርንም ምን ብለን መጥራት እንችላለን? አላህ ብለን መጥራት እንችላለን። አምላክ ማለት ነው። ነገር ግን ቁርአን ውስጥ አላህ ማለት መሐመድ የተከተለው መሐመድ ሰማሁት ያለውም አካል ጭምር ስለሆነ እሱን አይወክልም። ግን common name ስለሆነ ሌሎችንም ስለሚወክል አምላካችን ስንል አላሃችን ለማለት ነው። ስለዚህ አላህ ማለት
እሺ፣ አላህ ማለት አምላክ ማለት ነው። በሱ ትርጉምም እንደዛ ነው። አላህ ማለት አምላክ ማለት ነው። ትርጉሙ ግን እንደዛ አይደለም። ወደዛም አልገባም። ነገር ግን ምንድነው ሙሐመድ እንደዚህ ያለው ይላል። በመጀመሪያ ደረጃ አምላካችን አላህ ሱብሓነሁ ወተዓላ የሁሉም አምላክ ነው። Bible ላይ አላህ የሚል ቃል አለ። ነገር ግን አላህ የሚለው ስሙ ብቻ ነው እንጂ ማንነቱም ሆነ ምንነቱም ቁልጭ ሰውን ነው የሚመስለው። በመተኛቱ፣ በመንቀላፋቱ፣ በመፋጨቱ፣ ሚላጭ በክራይቱ፣ እሳትን በአፍ ላይ ይዞ በመዝለሉ፣ በዙፋን ላይ ቁጭ በማለቱ አጠቃላይ የሰውን ባህሪ የተሸከመ ነው። Bible ላይ አረብኛ Bible አለ። ከፈለጋችሁ ስለጤ አስቀምጥላችኋለሁ። አላህ የሚል ስሙ አለ። ነገር ግን የ Bible አላህ ሱብሓነሁ ወተዓላ ስሙ ብቻ እንጂ በ Bible ላይ ያለው ከናካቴው ኃያሉ አምላካችን አላህ ሱብሓነሁ ወተዓላና እግዚአብሔር አንድ አይደሉም። እግዚአብሔር በባህሪው ደካማ ነው። በባህሪው እግዚአብሔር አጥፊ ነው። በባህሪው እግዚአብሔር ምንድነው? ገዳይ ነው። በባህሪው እግዚአብሔር የሚያፋጭ እንደ አንበሳ የሚጋስ ሲፈልግ ደግሞ በፈረስ ላይ ተቀምጦ የሚበር ማለት ነው፣ የሚጋልብ። አዲሱ መደበኛ እትም ላይ ተጠቅሰዋል። እሱንም እንመጣበታለን ሰዓቱን ካገኘን፣ ትርፍ ሰዓት ካገኘን ማለት ነው። ስለዛ እንደዚህ አይነት አምላክ አይደለም። አዎ ነብዩ መሐመድ ያስታወቁልን አምላክ ሙሴም ኢብራሂምም ይስሐቅም ያዕቆብም ከዛ በፊት የነበሩት ሁሉ እያመለኩ ያለፉበት የሰበኩበት ያስተማሩበት ኃያሉ አምላካችን አላህ ሱብሓነሁ ወተዓላ። እግዚአብሔር የሚለውን ከስሙ ራሱ ብንነሳ እግዚ ማለት ገዢ ማለት ነው። ብሔር ማለት ብሔር ነው። የብሔር ገዢ ተብሎ አምላክ የለም። እስኪ ከ Bible አንድ የ Bible ጥቅስ አውጣልኝ። እግዚአብሔር የዓለማት ገዢ ነው የሚለው አንድ የ Bible ጥቅስ፣ አንድ የ Bible ጥቅስ የዚህ ዓለም አምላክ ነው የሚለው የዓለማቱ የሚል ከናካቴ የለም። አንድ Bible ላይ ያው Bible እኔ ጋር አለኝ። አንተ በምታምነው በ66 በ66 በ73 በ80 አንድ ላምጣ። ደግሞ የዚህ ዓለም አምላክ ሰይጣንም የዚህ ዓለም አምላክ ተብለዋል በመሰረቱ ማለት ነው። የሚገርም ነገር Bible ላይ እንሂድ።
አምላክ የሚለውን ትርጉም ወስደን ነው እንጂ ማንነቱን ወስደን አይደለም የምናመልከው። አላህ ስንል መሐመድ የሚለው አርሽ ላይ ከአርሽ በላይ ተደላደለ የሚለው እሱ አምላክ አይደለም አላህ የምንለው እኛ። እግዚአብሔር የራሱ
ተመልከቱ እንግዲህ በእስልምና ላይ አላህ ሱብሓነሁ ወተዓላ በአርሽ ላይ ተደላደለ የሚል የቁርአን አንቀጽ የለም ከናካቴው። ከአርሽም የሚፈልግ አይደለም። ባጭሩ ኃያሉ አምላካችን አላህ ከፍጡራን የሚፈልግ አይደለም። በእርግጥ ከሰማያት ሰማያት ከአርሹ በላይ እንዳለ እናምናለን፣ እናጸድቃለን። ግልጽ ነው። እስልምና ውስጥ ላይ ፈጣሪ በኩርሲ ላይ በወንበር ላይ ተቀመጠ የሚል አይደለም ከናካቴው። ከወንበር ፈላጊ አይደለም። ያ ወንበር ከመፈጠሩ በፊትም ስለነበረ ማለት ነው። ነገር ግን እግዚአብሔር መሰላል ላይ ይቀመጣል፣ በኪሩቤል ላይ ይቀመጣል፣ ጨለማ ውስጥ ይቀመጣል፣ ብርሃን ውስጥ ላይ ይቀመጣል፣ ዙፋን ላይ ቁጭ ይላል። በራሱ ዙፋን ማለት ነው። ልብስ ለብሶ ጫማ አድርጎ እናም ሼባ ሁላ ተብሏል እግዚአብሔር በ Bible ላይ እንመጣበታለን ከፈለጋችሁት። ኢሳያስ ላይ ተጠቅሰዋል። ሼባ ሁላ ተብሏል። አንዳንድ Bible ላይ ለማሳሳት ለመቀየር ሞክሯል። ሼባ ሁላ ተብሏል እግዚአብሔር። ስለዛ እንደ አንበሳ የሚያገስ ተብሎ ነው የተጠቀሰው። ግን ኃያሉ አምላካችን አላህ ሱብሓነሁ ወተዓላ አርሽ ላይ ተደላደለ የሚል አንድ የ Bible የቁርአን አንቀጽ የቁርአንና የሐዲስ አንቀጽ ሊያመጣ አይችልም። አዎ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ከሰማያት ሰማያት ከአርሹ በላይ ነው ያለው። ሀዛ ቂደቱና ባጭሩ። አየ እንቀጥል።
ማንነት የራሱ ስም አለው፣ መጠሪያም አለው። ስለዚህ አላህ እያልኩ ሳወራ ግር እንዳይላችሁ ማለት አምላክ ለማለት ነው። ስለዚህ አምላክ ልጅ አለው ወይም ደግሞ አላህ ልጅ አለው ብለው የሚናገሩትን ሊያስፈራራበት ነው ያወረደው፣ ለማስፈራራት ነው። ስለዚህ እኛ ክርስቲያኖች የእግዚአብሔር ልጆች ነን እንላለን። አይሁዶች የእግዚአብሔር ልጆች ናቸው ይላሉ ይላል ቁርአን። ስለ እነሱ አሁን
እሺ እንቀጥል።
ምላሽ አልሰጥም። ግን ስለ ክርስቲያኖች ስለኛ የተዋሸውን ውሸት ማጋለጥ ስላለብኝ ነው የማወራችሁ። እንግዲህ የምናጋልጠው እግዚአብሔር ልጅ የለውም በሚል ሀሳብ አይደለም። እግዚአብሔር ልጅ አለው ብለው እነሱ የተረጉሙበት ትርጉምና እኛ የምንተረጉምበት ትርጉም ፈጽሞ የተለያየ ስለሆነ ነው።
ስለዛ እነሱ እንደሚሉት አምላክ ወለደ የሚባል ነገር የለም በእኛ ውስጥ ላይ ባጭሩ ማለት ነው። ግን ምክንያቱም አንደኛ ቪዲዮ በጣም ረጅም ነው። 1 ሰዓት ከ13 ደቂቃ ከዛ በላይ ወደ 23 ደቂቃ እንደዚህ ይሄዳል። ረጅም ነው በጣም ቪዲዮ ማለት ነው። አልሙሂም እኔ እስከ 20 ምናምን ደቂቃ ሄዳለሁ ከእናንተ ጋር ኢንሻአላህ። ነገር ግን የእሱ ሀሳብ ወይም ልኬትና ስሌት ምንድነው? አላህ እዚህ ጋር ልጅ አለ የሚሉትን ሰዎች ለማስፈራራት ነው። እኛ ደግሞ ፈጣሪ ልጅ አለ ስንል ወልዷል ብለን አይደለም የምናምነው፣ ሚስት አለ ብለን አናምንም። ለፈጣሪ ሚስት የለም ብሎ ይናገራል።
በእርግጥ ለእግዚአብሔር ሚስቶችም ከአራት ያላነሱ ሚስቶች አሉ። እመኑኝ፣ ከአራት ያላነሱ ሚስቶች አሉ። ይሄ Bible አለ፣ ገብተን እናያለን። እሱ ግን ይህንን ለመደበቅ ብዙ ጥረት አድርጓል። እግዚአብሔር መንፈስ ነው፣ እግዚአብሔር እንደደለም፣ እንደዚህ አይነት ባህሪያት የለም፣ ዝቅ የሚል አይደለም እያለ ብዙ ነገር ያወራል። ስለዛ ኢንሻአላህ እሱ ነጥብ በነጥብ እናያለን። እንከታተል በደንብ።
ስለዚህ ይህንን እንድታስተውሉልኝ እፈልጋለሁ። እንግዲህ ምን ላይ ዋሸ? ውሸቱ ምን ላይ ነው? ያልተባለውን ያለው ለምንድን ነው? እንግዲህ ቁርአን በጣም የተለመደ ነገሩ ምንድን ነው? ክርስቲያኖች እንደዚህ ያምናሉ ይላል፣ የማናምነውን ነገር። ከዛ ያንን ያምናሉ ያለውን ነገር ደግሞ ተቃውሞ ይጽፋል። ይሄ ምን ይባላል? ላም ባልዋለበት ኩበት ለቀማ አይነት ነገር ማለት ነው። እንግዲህ ይህንን ስንል እውነቱን እንዲያውቁ እንጂ ጠልተናቸው አይደለም። በጣም ስለምንወዳቸው
አዎ እኔ እምላለሁ ላም ባልዋለበት ኩበት መልቀም የሚባለው የእንዳንተ አይነት ልኬትና ስሌት ነው። የእንዳንተ አይነት ጭንቅላት ነው። ምክንያቱም Bible ያልዋለበት ቦታ ላይ ነው አንተ የዋልከው። እሱን እናያለን። አው ለእግዚአብሔር ሚስት አለ፣ ወልደዋል፣ ወልጄአለሁ ብሎ ራሱ ተናግሯል። እናም እንደ ሞርሞኖች ከሄደን ደግሞ እግዚአብሔር ተገናኝቶ ወልዷልም ተብሏል። ይህንንም የሚያምኑት በክርስትና ውስጥ ላይ አንጃዎች አሉ። ግልጽ ነው። መንፈስ ቅዱስ ከማርያም ጋር አው ግንኙነት አድርጓል ብሎ ግልጽ የሚናገሩት ሞርሞኖች አሉ። ይሄ የሚታመን ነገር ነው ባጭሩ ማለት ነው። ነገር ግን አንተም አሁንም ላም ባልዋለበት ኩበት ለቀማ እንዳልከው እንደዛ ነው የሆንከው። Bible ኡ ባልዋለበት ቦታ ላይ ነው አንተ የዋልከው። አሁንም በ Bible ኡ ልኬትና ስሌት እንድትመጣ ነጥብ በነጥብ አስቀምጥልሃለሁ ማለት ነው። እንከታተል።
ነገራችን ላይ እግዚአብሔር ሰውን ሁሉ ፍጥረትን ሁሉ ይወዳል። እኛ ደግሞ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን ስንል እኛም እንወዳለን ማለት ነው።
እሺ
ባህሪው ተካፋዮች ነን
አንተ የእግዚአብሔር ልጅ ነኝ ማለት እኔ እግዚአብሔርን እወዳለሁ ማለት ነው። የእግዚአብሔር ልጆች ነን ማለት እኔ እግዚአብሔርን እወዳለሁ ማለት ነው ይላል። እንግዲህ ከወደደ ከእግዚአብሔር ጋር እኩል መሆን ማለት ነው። አዎ በእስልምና እንደዚህ አይነት ልኬትና ስሌት እኛ የፈጣሪ ልጆች ነን ማለት ይሄ የወረደና የዘቀጠ አስተሳሰብ ነው። በእስልምና እኛ ለሱ ባሮች ሆነን እናም ባሮች በሚለው ላይ ራሱ የሚፈተፍታቸው ቃላቶች ስላሉ ኢንሻአላህ እናዳምጠው።
ስንል ምን ማለታችን እንደሆነ ቁርአን በምን መልኩ ተረዳው? እኛ የእግዚአብሔር ልጆች ነን እንላለን። የእግዚአብሔር ልጆች ነን ማለታችንን በምን መልኩ ተረድቶት ነው የተቃወመው? እናንተ የአላህ ባሪያዎች እንጂ ልጆች አይደላችሁም።
ስሙ እዚህ ጋር
በአላህ ባሪያ ለማስባል ምን ብቃቱን አገኘን? ባርነት አገልጋይነት ነው። ባርነት መገዛት።
አሁን እዚህ ጋር በደምብ ስሙት። የአላህን ባርነት የማግኘት አቅም እንደሌለ ይናገራል። እንግዲህ ባሪያ ለመሆን ያልቻለ ሰው እኔ ባሪያ ለመሆን አቅም የለኝም እያለ ነው። ሌሎ ማንም ሰው የአላህን ባሪነት ደረጃ አይደርስም፣ ለሱ ባሪያ የመሆን ደረጃ አይደርስም ይላል እሱ ራሱ። ትሰማላችሁ። ግን ልጅ የመሆን ደረጃ ይደርሳል። በሱ ልኬትና አንድ ሰው ባሪያ የመሆን ደረጃ አይደርስም፣ ልጅ የመሆን ደረጃ ይደርሳል። አንተም ባሪያ ነህ። በምን ልኬትና ስሌት አስቀምጣለሁ እሱንም ኢንሻአላህ። ምክንያቱም ከዚህ ከወጣው በኋላ ይህንን ቦታ ስለማላገኝ ነው ስልኬ ላይ ዘግቼ ከወጣው።
ለሚፈልግ አካል ለምንድን ነው መገዛትን የሚፈልገው? በነገራችን ላይ በመገዛት ምን ጥቅም ያገኛል? እኛ ብንገዛለት የሚያገኘው ጥቅም አለው። በነገራችን ላይ ባርነትም የእግዚአብሔር ስጦታ እንጂ የእኛ ችሎታ አይደለም። ስለዚህ የሚያስመካንና ብቁነን ለባርነት ብቁነን የምንልበት ምንም ምክንያት የለም።
ተመልከቱ፣ እኛ የባርነት ደረጃ ለመድረስ ለሱ ባሪያ ነን ለማለት ብቁ አይደለንም ብለዋል። እንግዲህ ባርነት ማለት ከልጅነት ያለፈ ነው ማለት ነው። በደረጃው ላይ አንድ ሰው ባሪያ ለመባል የግድ ከልጅነት ደረጃ ማለፍ አለበት። ፈጽሞ ጻድቅ መሆን አለበት ማለት በሱ ልኬትና ስሌት አይደለም። አንተም ለአላህ ባሪያ ነህ ሳትወድ በግድ ማለት ነው። ሳትወድ በግድ ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ አንተም ባሪያ ነህ። በምልክትና ስሌት የአንተ ባርነትና የኔ ባርነት ይለያል። የኔ ባርነትና የረሱል ሰለላሁ ዐለይሂ ወሰለም ባርነት ይለያል። በምልክትና ስሌት ኢንሻአላህ አንድ ላይ መልሳለሁ ብዬ ነው ዝም አልኩት ማለት ነው። ሱረቱል ካህፍ ላይ ያስቀመጠው ሐሳብ ስላለ ማለት ነው።
ጌታው ቤት ሲኖር የጌታውን ሀሳብ ማሟላት አለበት። ካላሟላ ይባረራል፣ ካላሟላ ይቀጣል። ስለዚህ የጌታችንን ሀሳብ ማሟላት የሚችል አቅም አለን ወይ? ብቃቱ አለን
ተመልከቱት እዚህ ጋር እንግዲህ የጌታችን ሐሳብና የማሟላት ብቃት አለን ወይ? ካላሟላን ያባራል ይቀጣል ብለዋል። እንግዲህ ልጅ ሆኖ ልጅ ከሆነ ግን ለእግዚአብሔር ልጅ ነኝ ሲል ባያሟላም አይቀጣም ማለት ነው። ጻድቅ ባይሆንም አይቀጣም አያባርም ማለት ነው። በሱ ልኬትና ስሌት ስንሄድ ምክንያቱም ባሪያ ሆኖ አንድ ሰው ጻድቅ ካልሆነ እንደዛ ሁሉንም ነገር ካላሟላ ያባራል ይቀጣል። ልጅ ከሆነ ግን አይቀጣም። እሱ በሱ ቤት የእግዚአብሔር ልጅ ከሆነ ያዝናላ ለልጁ፣ ግን ለባሪያው አያዝንም። በሱ ልኬትና ስሌት ከሄደን ማለት ነው። ባጭሩ ይህንኑ ነው የሚያስቀምጠው። እንስማ።
አለን? መቼም አይልም ቁርአን፣ ሙስሊሞቹም አይሉ። ምክንያቱም በየረመዳኑ በየጊዜው የሚሰግዱት የሚጸልዩት ንስሐ የሚገቡት ኃጢአት ስለሚሰሩ።
ስለዚህ ባርነት ራሱ ለባርነት መብቃት ራሱ ለይቅርታ መብቃት ራሱ ትልቅ ስጦታ ነው። ስለዚህ ባርነትም ስጦታ ነው። ልጅነት ምንድን ነው የሚያስከፋው? እሱን እናያለን። ስለዚህ ልጅ አለው ያሉትን ነው ሊያስፈራራበት አወረደው። አሁን እኛ ያስፈራራ ችግር የለውም። ልጅ አለው የሚሉትን ሁሉ ያስፈራራ ችግር የለውም። አሁን ግን ምላሽ የሚያስፈልገው ነገር ክርስቲያኖች ቢል ብሎ ወደኛ ስለመጣ ነው። ስለዚህ ምላሽ መስጠት ስላለብን እንጂ የሰው ሃይማኖት ለማጣጣል አይደለም። እኛ የሰው ሃይማኖት አናጣጥልም። እውነት ሁልጊዜ ራሱን እውነቱን ይሰብካል እንጂ ስለ ውሸት አይናገርም።
እንግዲህ ያው በጥፊ የመተው እኮ አልመተውም አላሳመምኩም እንደማለት ይመስለኛል። አሁን ገብቶ አረብኛን ሳያውቅ እየቀጠፈ የነበረ ሰውዬ፣ በኢብኑ ከሲር ስም የሚቀጥፈው ሰውዬ፣ አይ አንድ ሰው የባሪያን ደረጃ አይደርስም እያለ የሚቀጥፈው ሰውዬ አሁን እኔ ጥላቻ የለኝም እንደዚህ አይደለም። ይሄ አይናቸውን ጨፍኖ ሊሸውድ አይነት ነገር ይመስለኛል ባጭሩ ማለት ነው። ነጭን ነጭ እውነቱን እውነት ማለት ግልጽ ነው ባጭሩ ማለት ነው። ግልጽ ነው። አሁንም እኔ እዚህ ውስጥ ላይ Bible ውስጥ ላይ ለተቀመጡ ሀሳቦች ሙሉ በሙሉ ተቃዋሚ ነኝ። አጠቃላይ ማለት ነው። በዚህ ውስጥ ላይ የተቀመጠው ተቃዋሚ የሚሆነ ጥቂት ቢሆን ነው ማልቃወመው በመሰረቱ ማለት ነው። ግልጽ ነው። ስለዛ የሚያዳብቅ እንትን የምልበት ነገር አይደለም። ተቃዋሚም ስለሆንኩ አስተሳሰቡ ትክክለኛ ስላልሆነ ህዝቡን ከጨለማዎች ለማውጣት ሁሌም እጥራለሁ፣ አነባለሁ፣ ለሰዎች አስተላልፋለሁ ባጭሩ ማለት ነው። እኔ
ማጋለጥ አይደለም እውነት የሚሆነው። ሁልጊዜም ቢሆን ውሸት ውሸት ነው። ውሸት ነው በእውነት ላይ ተናግሮ ራሱን ማንገስ የሚፈልገው። ስለዚህ እኛ የምንናገረው እውነቱ ይሄ ነው፣ የተነገረው ውሸት ነው ለማለት ብቻ ነው። ስለዚህ እነማን ናቸው አላህ ልጅ አለው ያሉት? ቁርአን የሚናገርበትን ክፍል ልንገራችሁ። ሱራ 5 ሱረቱል ማኢዳ ማለት ነው፣ ቁጥር 18 ላይ ያለውን ሀሳብ ላንብብላችሁ። ቁጥር 18
ስሙ እንግዲህ አረብኛውን ስሙ።
ወቃለት ልየሁዱ ወነሳራ ነሕኑ አብናኡላሂ ወአሂቡሃ።
ዋሂቡሃ
አይሁዶችና ክርስቲያኖች ይላል። ወቃለት የሁዱ ወነሳራ
ሐርፈ ዳልን ዳድ አድርጎ ያነባል በመሰረቱ ማለት ነው። ምን አለበት ይሄን ያክል ሰማይ ላይ ለማውጣት ከምትቸገር አማርኛውን ብታነብ። ሐርፈ ዳልን ወደ ዳልን የሁዱ ይላል። በቃ በሱ ቤት ዋህባኡ እያለ ይቀጥላል። በመሰረቱ ሲጀመር አንድን ነገር እንደዚህ ከምትቸገር አማርኛው አለ ብታነባውስ። አሁን አንተ እንደዚህ አይነት እኔ ይኸውልህ አዋቂ እንጂ ታዋቂ ለመሆን አትሞክር። በህይወትህ ላይ አዋቂ እንጂ ታዋቂ ለመሆን አትሞክር። አሁንም እላለሁ አዋቂ እንጂ ታዋቂ ለመሆን አትሞክር። አሁን አንድ ሰው ባልቻለበት ነገር ላይ መጣር አዋቂ ነኝ ለማለት ነው። ያላወቀውን ለመናገር መንጠልጠልና እንደዚህ መንቀጭቀጭ አዋቂ ነኝ ለማለት ነው በመሰረቱ። ስለዛ ታዋቂ ለመሆን አትሞክር፣ አዋቂ ለመሆን ሞክር። በመሰረቱ አረብኛውን በደንብ አድርገህ ብታነብ ደስ ይላል። ካልቻልክ ደግሞ በአረብ በአማርኛ አለ፣ የአማርኛውን ብታነብ ለአንተም የተመረጠ ነው ባጭሩ ማለት ነው። ስለዛ ወይም አረብኛውን ወርደህ ተማር ወይም አማርኛውን ብቻ አንብብ። ግልጽ ነው። እኔ አሁን ዕብራይስጥ ላይ ብንጠለጠል አንተ አረብኛን የምታነብ ልክ እኔ ዕብራይስጥ እንዲያነብ እችላለሁ ባጭሩ ማለት ነው። ነገር ግን እንደዚህ ሙሉ በሙሉ ባላወቅኩት ነገር ላይ ልንጠለጠል፣ ምክንያቱም እንዳንተ ታዋቂ እንጂ አዋቂ ለመሆን ስለማልሞክር፣ ታዋቂ ለመሆን ስለማልሞክር ማለት ነው። አዋቂ ለመሆን ነው የሚሞክረው እኔ በቃ ባጭሩ ማለት ነው።
ክርስቲያኖች ይላል። ወቃለት የሁዱ ወነሳራ ምን አሉ?
የሁዱ እሺ
ነሕኑ እኛ አብናኡላሂ ያላህ ልጆች ነን አሉ ማለት ነው። ወአሂባኡሁ ያላህ ወዳጆችም ነን አሉ።
ተቸገረ እኮ ምስኪን
እንግዲህ አይሁዶችና ክርስቲያኖች ምን አሉ?
ያሳዝናል።
ያላህ ልጆችና ወዳጆች ነን አሉ። ስለዚህ አሁን አላህ የሚባለው አካል የመጽሐፉ ባለቤት ክርስቲያኖችን ሊቃወም ሊያስፈራራ እንደጻፈው ግልጽ ነው ማለት ነው። ልጅ አለው ያሉትን ሊያስፈራራ ነው ያወረድኩት ካለ ልጅ አለ ያሉት እነማን ናቸው ሲባል አይሁዶችና ክርስቲያኖች።
በነገራችን ላይ እቺን አንቀጽ ሙሉ ሳያነብ ያልፍና መጨረሻ ላይ የሆነ ምዕራፍ ለማንበብ ሄድና ያ ምዕራፍ ሲጠፋ ይቺን ሙሉን አንብቦ ይመለሳል። እዛ ለራሱ ሌላ ነገር ይፈተፍታል ማለት ነው። ብቻ ቪዲዮ ረጅም ነው። ትንሽ እንሂድና እስከ 20 ደቂቃ ሄደን እናያለን ባጭሩ ማለት ነው።
እዛ ጋር ሄዶ ሊፈተፍት ይሞክራል። እሱ የፈለገው ሌላ የቁርአን አንቀጽ ነበር። ያ የቁርአን አንቀጽ ይጠፋል። ሲጠፋ የግድ ሱረቱል አልማኢዳ ላይ ሄዶ 18 አካባቢ ላይ ይሄድና ይሄንኑ ቅድም ግማሽ ያደረገውን ሙሉውን ያነባል መልሶ። እዛ ላይም ደግሞ መልሶ ምን ይላል? እዚህ ጋር ታዲያ ለምን በኃጢአታቸው ያሰቃያል? ታዲያ እኛ ልጆች ስላልሆን ልጆች ምንድን ነው እናንተ ልጆች ከሆናችሁ ለምን አሰቃያችኋል ይላል። እኛ ልጆች ስላልሆነ ነው የሚያስቃይ ምናምን ይላል። በመሰረቱ እናንተ ወዳጆች ከሆናችሁ ለምን በእሳት አሰቃያችኋል የሚለውን አንቀጽ ማለት ነው ባለመረዳት። አልሙሂም እንድና ኢንሻአላህ
የአላህ ልጆች ነን እና ወዳጆች ነን ይላሉ። ወቃለት የሁዱ ወነሳራ ነሕኑ
እዚህ ጋር ደግሞ ሐርፈ ሲን ማለት ነው። ሐርፈ ሳድን ደግሞ ወነሳራ እያለ ያነባል። ወነሳራ ሐርፈ ሳድን ሲያነብ ወነሳራ ይላል። እንግዲህ ስሙ አሁንም አዋቂ ለመሆን እንጂ ታዋቂ ለመሆን አትሞክር።
ወቃለት የሁዱ ወነሳራ ነሕኑ አብናኡላሂ አኢባኡሁ።
በነገራችን ላይ እቺ ነው አንቀጽ ስንት አይነት አድርጎ እንዳነበበ የሚታወቅ አራት አምስት አይነት አድርጎ ለምሳሌ ዋሂቡሁ ብሎም አንብበዋል። ዋሂባው ብሎ ዋሂባሁ ብሎም አንብበዋል። ወነሳራ ብሎ ወነሳራ ብሎም አንብቦታል። ሐርፈ ሷድን ወደ ሳ ማለት ነው ለውጠው እንደዚህ እየተቸገረ በዚህ አንቀጽ ብቻ ላይ እሱን አረብኛውን በትክክል አነበብክ ወይስ አይደለም እያለ እየተቆረቆረ እየተጨነቀ ማለት ነው። ምክንያቱም ታዋቂ ለመሆን ነው የፈለገው ፍላጎቱ ይሄ ነው የሚያሳየው ባጭሩ ማለት ነው። እሺ አሁን
ቢያንስ ማውራት እንችላለን፣ መግባባት እንችላለን። ያልሆነ አተረጓጎም ያልሆነ መንገድ አይጠቀሙም ነበር። ስለዚህ አላህ ልጅ የለውም ሲሉ ምን ማለታቸው? እኔ ክርስቲያኖች ልጅ አለው ብለው ተናግረዋል። ምክንያቱም እኛ ልጁ ነን እያሉ ነው። ስለዚህ ይህን ሲሉ ምን ማለታቸው ነው ክርስቲያኖች? ይህንን ቁርአን ምን ተረድቷል? የቁርአኑ ባለቤት የቁርአኑ ምንጭ ምን ተረድቷል? እሱን ለማየት እንሞክራለን። እዚሁ ሱራ 73 ላይ ሱራ 73 ላይ ያለውን ሀሳብ
ሱራ 73 ትላለህ። አላስታውሰም በደንብ ኢንሻአላህ ያስታውሳል። በነገራችን ላይ እዚህ ጋር ዘልያለሁ፣ ሱረቱል ኢኽላስን ዘልያለሁ። ሱረቱል ኢኽላስ ላይም ሄዶ ኢብኑ ከሲር እዚህ ጋር ሲተረጉሙ ይላል። ሲተረጉሙ ምን ብሎ ነው የተረጎሙት? እዚህ ጋር አላህ አይወልድም አይወለድም አልወለደም አልተወለደም ሲሉት ዘርም የለም ምናምንም የለም ብሎ ነው የተረጎሙት ኢብኑ ከሲር ብለዋል። በነገራችን ላይ ኢብኑ ከሲር ላይ እስከ መጨረሻው በዚህ መጽሐፍ ላይ ገብታችሁ ቢታዩት ከናካቴው ስለ ዘር ያነሱት ሀሳብ ከናካቴው የለም። ለምሳሌ ስለ ኢኽላስ ፈዳኢልን ተናግሯሉ፣ ጥቅምን ተናግሯሉ። በአጭሩ ያስቀመጡት ሀሳብ አለ። ነገር ግን እዚህ ጋር ዘር የለም እንደዚህ የለም እንደዚህ የለም የሚለውን ተነስቶ ሆን ብሎ የሆነ ኢብኑ ከሲር የሚባል የቁርአን ተፍሲር እንዳለ ስላወቀ ብቻ ስለሰማ ብቻ እዛ ጋር ሄዶ ያማስላል ያላወቀውን ነገር ማለት ነው። ቅጥፈትና ውሸት። ስለዛ እዛ ላይ ያለንም ሱረቱል ኢኽላስ ላይ ያለንም እኔ ለኔም ለራሴ ስለሚጠቀም አልፋለሁ፣ ምንም ችግር የለውም። አሁን ወደ ሱረቱል ጂን ምዕራፍ 72 ይሄዳል።
አሳያቸዋለሁ።
73 እያለ ነው እሱ ተቸግሮ እየፈለገ ነው ካዘጋጀበት ራሱ ጠፍቷል ምስኪን።
ይቅርታ፣ ሱራ 72 ላይ ሱረቱል አልጂን ማለት ነው።
72 አዎ 72 ላይ 72 ላይ
ምን ይላል? ወአነሁ ተዓላ ጀዱ ረቢና መተኸዘ ሷሒበተን ወላ ወለዳ። እነሆ የጌታችን
አሁንም እዚህ ጋር ሐርፈል ኻይን መተኸዘ እያለ ነው ያነበበው። ሐርፉ ሐርፈል ኻ ነው፣ መተኸዘ ነው የሚለው ይመስለኛል። እንደዛ ነው ገብቼ ያለው ነገር ግን መተኸዘ እያለ ያነባል በመሰረቱ ማለት ነው። አሁንም አዋቂ እንጂ ታዋቂ ለመሆን አትሞክር ነው የሚለው ማለት ነው። ቀጥል።
ሚስትንም ልጅንም አልያዘም ይላል። አሁን በደንብ አስተውላችሁ ስሙ። እያወራ ያለው sexual ነገር ነው። ሚስትንም ይላል ልጅንም አልያዘም። ስለዚህ አልወለደም አልተወለደም ሲል ቁርአን ምን ማለቱ ነው? ልጅንም ሚስትንም አልያዘም ወይም እናትና አባት የለውም።
እሺ አልወለደም አልተወለደም ማለት ሚስትንም ልጅንም አልያዘም ማለት ነው። አልወለደም አልተወለደም ማለት አንድ ሰው ለመለወድ አንድ አካል ለመለወድ ማለት ለመወለድ ሚስት መያዝ አለበት። ለመውለድ አዎ፣ ባጭሩ ለመወለድ ግን ሚስት መያዝ አለበት ራሱ። አንተ ሚስት ይዘህ ነው እንዴ ከእናትህ ማህፀን የተወለድከው?
አልወለደም አልተወለደም ሲሉት ምን ማለት ነው? ምስትንም ልጅንም አልያዘም ማለት ነው አለ። ባጭሩ አንተ በእናቴ ማህፀን ከእናቴ ማህፀን ስትወጣ ሚስት ይዘህ ነው እንደወጣ ወይም ሚስት ይዘህ ነው የተወለድከው? አስተሳሰቡ ሁሉ ምን አይነት አስተሳሰብ እንደሆነ በጣም ይገርማል።
ስለዚህ ሚስትንም ልጅንም አልያዘም አልተወለደም ብሎ ሲናገር ክርስቲያኖች እኛ የእግዚአብሔር ልጆች ነን ብለው ሲሉ shock ያደርገዋል። ለምን? እሱ መውለድን ልጅ መሆንን አባት መሆንን የሚተረጉመው በ sexual feeling ስለሆነ።
አዎ ግልጽ ነው። እግዚአብሔር አግብቶ ወልደዋል ተብለዋል። እንመጣበታለን። እራሱ አግብቼ ወልጃለሁ ብለዋል። እንመጣበታለን። Share አድርጉ፣ share አድርጉ በደንብ ማለት ነው። እስኪ share አላደረጋችሁ share አድርጉ። ከና ምንም የምትከፍሉት ነገር የለም ባጭሩ። እኔ እንኳን በኢንተርኔት ነው የሚገባው መስዋዕት አድርጌ ማለት ነው። እናንተ ግን እያዳመጣችሁ ስለሆነ በኢንተርኔት ታዳምጣላችሁ። Share ብታደርጉት ከእናንተ ምንም ነገር አይቀንስም ማለት ነው። ስለዛ share አድርጉ። እግዚአብሔር ራሱ አግብቼ ወልጃለሁ ብለዋል። Sexual ነው የሚያስበው ብለዋል ቁርአንን። አው መጽሐፍ ቅዱስም በ sexual እንደወረደ ራሱ ተናግሯል። እኔም አሳያለሁ። ይኸው Bible በእጄ አለ። 80 ዱም ሆነ 66 በእጄ አለኝ። ባጭሩ ገብተን እናያለን። ለእግዚአብሔር ሚስት እንዳለው ልጅ እንዳለው ራሱ ወለድኩ ያለውን ባጭሩ ማለት ነው። አንተ እንደምትተረጉመው እንደዚህ በአምልኮት በምናምን አድርጎ አይደለም የምትለውን ልኬትና ስሌት እኔ ደግሞ አናትን ይላሉ። አብሽር አትጨነቅ።
ፈጠርከው እንዳትሉኝ እዚሁ ቁርአናቸው ላይ ይናገራል። እንዴት ሚስት ሳይኖረው ልጅ ይወልዳል? እንዴት ሚስት ሳይኖረው ልጅ ይኖረዋል? ስለዚህ
አዎ አንተም የአላህ ልጅ ነኝ ትላለህ፣ ቅድም እንዳልከው ማለት ነው። እሺ እንስማማ። አላህ ሚስት የለውም። ልጅ ለመውለድ አንድ አካል ለመውለድ የግድ ያስፈልገዋል። ተመጣጣኝ የሆነ ያስፈልገዋል። ምናልባት እግዚአብሔር የወለደው ለእሱ ተመጣጣኝ የሆነችን ሚስት ተገኝቶ ኢየሱስን ወልደዋል የምትል ከሆነ ምንም ችግር የለውም ባጭሩ። ምክንያቱም ስላለው ማለት ነው። መንፈስ ቅዱስ ነው ያጸነሳት። ማንን? ኢየሱስን። ኢየሱስ የተጸነሰው ከመንፈስ ቅዱስ ነው። መንፈስ ቅዱስ በማርያም ላይ መጥቶ ጸለለ፣ አንድ ቦታ ላይ አደረ ይላል። አደረና ጸለለ ምን እንደሆነ በመሰረቱ አይገባውም። እንዴት ሆኖ ነው የጸለላት ብዬ ሲጠይቅ ማንም ዲያቆን አልመለሰልኝም፣ ማንም ቄስ አልመለሰልኝም፣ ማንም ወንጌላውያን አልመለሰልኝም። እንደዛ ከሆነ ግንኙነት አድርጎ ነዋ እላለሁ እኔም ማለት ነው። አሁንም እንዴት አድርጎ ነው የጸላት ብዬ እጠይቃለሁ። እንመጣለን ኢንሻአላህ አንድ ላይ ለመመለስ ነው። ትንሽ 5 ደቂቃ ነው የሚቀረው ለሱ የሱ ጨርሻለሁ።
አጥፍተዋል፣ ከባድ ነገር ተናግረዋል። ለአላህ የማይመጥን ነገር ነው፣ ለአምላክ የማይመጥን ነገር ነው ብሎ ሲተቹ ታያላችሁ። እውነት ክርስቲያን አምላክ ሚስት ኑሮት ልጅ ወለደ ብሎ ያስባል?
እንዴ ክርስቲያኖችማ እንዴት ይላሉ? እንዴ አሳፋሪ ቃል እኮ ነው። ገና እግዚኦ ራሱ የተናገረውን እያጠፉ አይደል ከ Bible። አንተ በምን ሞራልና በምን ድፍረት እግዚአብሔር ሚስት አለ ብለህ ትናገራለህ? ነገር ግን እግዚአብሔር ተናግሯል። ራሱ ያለውን ቺኮች ቁጭ አድርገዋል። ነገር ግን እናንተ የማጥፋት ዘመቻ ከፍታችኋል ከ Bible። ቢታጠፉም ይኸው አለ። አሁን ከዚህ Bible እዚህ Bible ላይ አለ። ከዚህ Bible ያወጡትን ቃል አሳያችኋለሁ። ከዚህ Bible 80 አሐዱ ነው። ግን እንዴት አድርጎ እግዚአብሔር ለራሱ ሚስት እንዳለ የተናገረውን አሳፋሪ ቃል ስለሆነ እያወጡ እንደሆነ ማንኛውም ክርስቲያን አዎ እግዚአብሔር ሚስት አለኝ ብሎ ላይናገር ይችላል። ምክንያቱም ቃሉ አሳፋሪ ነው፣ ለፈጣሪ የሚገባ አይደለማ። ግን ከመጽሐፍ ልታወጣ ትችል መጽሐፉ ይላል ችግሩ ማለት ነው።
ስለዚህ ይናገራል። ይሄ በጣም ዝቅ ያለ የወረደ መረዳት እንደሆነ ታያላችሁ። እንግዲህ አምላክ ክርስትናን የተረዳው በዚህ መልክ ከሆነ፣ ክርስትና ደግሞ እንደዚህ ካልሆነ ያ አምላክ የተባለው ያውቃል ወይ፣ የምርስ እውነተኛ አምላክ ነው ወይ የሚለውን ነገር እናንተ መርምሩ።
አዎ ክርስትና ውስጥ ላይ አምላክ አግብቶ እንደወለደ ግልጽ የሆነ መውለድን እንደወለደ የሚያሳይ ነገር ከሌለ የቁርአን አስተሳሰብ አንተ እንዳልከው ይሆናል። ነገር ግን ይሄ ነገር ያለ ከሆነ የወረደ አስተሳሰብ የሚሆነው ያንተ ነው። የወረደ አስተሳሰብ የሚሆነው የመጽሐፍ ቅዱሱ ነው። ምክንያቱም አንተም ራሱ ፈጣሪ ሚስት መያዝ ተገቢ እንዳልሆነ ራስህ ተናግራልና። ስለዛ እኔ ምን እላለሁ? ይሄንን ለአንተ ማስረጃ ከፍቼ ካሳየው በኋላ ምን ትላለህ? የወረደ አስተሳሰብ Bible ላይ ያለው ነው። የወረደ አስተሳሰብ ያንተ አረማመድ ነው። ይሄን ሁለቱም ውድቅ እንደምትሆኑት ግልጽ አድርግ፣ እመን ማለት ነው።
ለእናንተ ተዋለሁ። وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ሷሂብ ማለት አቻ የሆነች አጋር ማለት ነው። የሰው እንዴት ለእርሱ ልጅ ይኖረዋል? እዚህም ጋር የተጠቀመው ቃል ሷሂባ ነው የሚለው። ሷሂባ ማለት አሁንም ምንድን ነው? ሚስት አቻ አጋር እንደማቻ የሆነች አጋር እንደማለት ነው። ሚስት እንደማለት ነው። ስለዚህ ሚስት ሳይኖረው እንዴት? ደጋግሜ የምነግራችሁ ቁርአን ስለ ክርስቲያኖች የሚረዳውን ቃል በደንብ እንድትረዱ ነው።
አሁን በደንብ ስሙ፣ ጨርሰናል። በደንብ ስሙ።
ሙስሊም ወንድሞችና እህቶች፣ ክርስትናን ዝቅ ያደረገባችሁ፣ ክርስትና እንዳትቀበሉ፣ የዘላለም ሕይወት እንዳታገኙ ያደረጋችሁ።
እሺ አሁን እዚህ ጋር እናቆምና ወደ ራሱ ሀሳብ እንመለስ። ምክንያቱም ሱረቱል ካፍ ላይም ያነሳ ሀሳብ አለ፣ ሱረቱል ኢኽላስ ላይም አንስተዋል፣ ሱረቱል ጂንም ላይ አንስተዋል። ስለዛ እነዚህ ነጥቦች እናንሳና ከዛ መልሶ በጣም የቀጠፋቸው ቅጥፈቶች አሉ። እሱን አያይዤ የእግዚአብሔር ሚስት ልጅ ያገባቸው እሱን ነጥብ በነጥብ እናያለን። ይኸው Bible በእጅ አለ ባጭሩ ማለት ነው። هيا نبدأ ኢንሻአላህ። አንደኛ ሀሳብ ሱረቱል ካፍ ላይ ያለው ነው ያነበበው። ሱረቱል ካፍ ላይ وينذر الذين قالوا اتخذ الله ولدا የሚል ነው። እነዛ አላህ ልጅን ያዘ ወይም ይዟል ያሉትን ሊያስፈራራበት አወረደው ይላል። ቀጥሎስ ما لهم به من علم ከናካቴው ማለት ነው። ለነርሱ ወይም ለነርሱም ለአባቶቻቸው በእርሱ ምንም እውቀት የላቸውም የሚሉት ነገር ሁሉ ስህተትና ቅጥፈት ዲቃላ ቃል ነው እያለ ነው። ግልጽ ነው። በደንብ ስሙት። እዚህ ጋር እነዛንም አላህ ልጅን ይዟል ያሉትን ሊያስፈራራበት አወረደ ብለዋል። እንግዲህ ልጅን ያዘ አንልም ብለዋል እሱ። እኔ ደግሞ ልጅን እንደያዘ Bible ይናገራል። አንተ ብትደብቅም እኛ Bible ን ስነምናነብ አውጥተን እናሳያለን እንላለን። ነገር ግን ይሄንን ከማሳየቴ በፊት Bible ላይ ያሉትን እናንተም ለእነርሱም ለአባቶቻቸውም በእርሱ ምንም እውቀት የላችሁም ስላለ ከናካቴ እውቀት የላችሁ ማይሞች ናቸው ባጭሩ ማለት ነው። ከአፎቻቸው የምታወጡት ቃል ምን አካበዳት ውሸትን እንጂ አይናገሩም ብለዋል። አሁንም ለአምላክ ልጅ አለ የሚለውን አስተሳሰብ የተናገሩት ቅጥፈትና ውሸት መሆኑንም እግረ መንገድ እናገራለሁ። አሁን እንይ ለአምላክ ልጅ አለ አምላክ ልጅን ወለደ ብለዋል አይደል? ሀያ ነብዳ አንደኛ መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ትእዛዙንም እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ምን አደረግኩ ወለድሁ ብለዋል። እንግዲህ አንተ ልጄ ነህ እኔ ዛሬ ወለድሁ ብለዋል። ይሄ ነገር ለአንተም ለአባቶችም ለጻፉትም ከናካቴ እውቀት የሌለ ቅጥፈትና ውሸት ነው እያለ ነው ቁርአን። በደንብ ስሙት። ወለድኩ ብለዋል። እንደዚህ ስላላክ ያዝኩ፣ እንደዚህ ስላላክ ወደ ልጄ ነብይ ያዝኩ ሳይሆን ወለድኩ ብለዋል። እንዴት አድርጎ ወለደ እንመጣበታለን። በደንብ ስሙት። ይሄንኑ ሐዋርያት ሥራ ላይም ተጠቅሷል። ዕብራውያን ምዕራፍ 1 ቁጥር 5 ላይ አሁንም እንግባ። ዕብራውያን ምዕራፍ 1 ቁጥር 5 ላይ ማለት ነው። ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆናለሁ እርሱም ልጅ ይሆነኛል አለው። ከቶ ለማን ነው? እኔ ዛሬ ወልጄሃለሁ። ስለዚህ አሁንም እግዚአብሔር ወልጄሃለሁ ብሎ ተናግሯል እየተባለ ነው። በአንተ ልኬትና ስንሄድ አምላክ ወልዷል ተብሎ ነው የተጻፈው። በዚህ ላይ already እግዚአብሔር ማለት አምላክ ማለት ነው። አምላክ ማለት ኃያሉ አምላካችን ብቻና ብቻ ነው ባጭሩ። ስለዛ እዚህ ላይም ዕብራውያን ላይም የዕብራውያን ጸሐፊም ለእርሱ ለጻፈውም ሆነ ለአንተም ለተከታታዮች ሁላችሁም እውቀት የላችሁም ውሸት ነው ቁርአን እንዳለው ማለት ነው። ሱረቱል ካፍ ምዕራፍ 18 ከቁጥር 1 ቀጥላችሁ ማየት ትችላላችሁ። ሀያ እንይ ሶስተኛ ዕብራውያን ምዕራፍ 5 ቁጥር 5 ላይ ዕብራውያን ምዕራፍ 5 ቁጥር 5 ላይ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን ይላል አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው ይላል። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው ብሏል። No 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 no፣ እንደዚህ ማለት እኮ እግዚአብሔር ተገናኝቶ ምናምን አድርጎ እንደዚህ እንደ ሰው ሆኖ ወለደ ማለት አይደለም የምትለው ከሆንክ እግዚአብሔር ኢየሱስን በምን መልኩ በምን ልኬትና ስሌት ነው እኔ ወልጄሃለሁ ያለው ብዬ ጠይቀሃለሁ። ሁለተኛ ደግሞ ሉቃስ ወንጌል ላይ እንግባ። ምዕራፍ 1 ከቁጥር 34 ቀጥላችሁ ማየት ትችላላችሁ። ሉቃስ ምዕራፍ 1 ከቁጥር 34 ማርያም ወንድ ስለማላውቅ ብላ ስትናገር መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልሻል፣ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል ተብሏል። ስለዛ መንፈስ ቅዱስ ከማርያም ጋር አልተገናኘም የምትል ሐሳብ ካለክ እንዴት ሆኖ ነው የጸለላት ብዬ እንጠይቃለሁ። እንሂድ አሁንም ሉቃስ ማቴዎስ ወንጌል ላይ እሱን እንኳን በጭንቅላት ስለማልችል ሙሉን ቦታውን በትክክል ስለማነብ ገብቼ ላንብብላችሁ ኢንሻአላህ። ማቴዎስ ወንጌል ላይ ምዕራፍ 1 ከቁጥር 18 ነው ወደ 20 ምናምን።
18 ኢየሱስ ክርስቶስ ልደት እንዲህ ነበር፣ እናቱ ማርያም። እሺ፣ እርሱ ግን ይህንን ሲያስበው፣ እሺ፣ በሉቃስ በማቴዎስ ወንጌል ምዕራፍ 1 ላይ ከቁጥር 20 እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየ፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ምን አድርግ፣ እጮኛህ ማርያምን ለመውሰድ አትፍራ አለ። ከማን ነው የተጸነሰው? ከመንፈስ ቅዱስ ነውና የተጸነሰው ይላል። መንፈስ ቅዱስ ምንድነው ደግሞ? እግዚአብሔር ነው በክርስቲያኖች አረዳድ። ኢየሱስ ደግሞ ከማን ነው የተጸነሰው? ከእግዚአብሔር ነው። በደንብ ስሙት እንግዲህ አላህ ሱብሓነሁ ወተዓላ እንደዚህ አይነት የወረደና የዘቀጠ አስተሳሰብን ነው እየገመገመ ያለው ባጭሩ። እሱ ምን ብሎ ነበረ? ወራዳ ነው ይሄ ብሎ ነበረ። እንግዲህ ያንተ ተሳሰብም የ Bible ጥቅስም ከናካተ ወራዳ ነው ማለት ነው። ይኸው እዚህ ጋር መንፈስ ቅዱስ እንደወለደ ይናገራል። እርሱም ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው ይላል። እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያም ልትወስድ ለመውሰድ አትፍራ አለ ይላል። ታዲያ ምንድን ነው ታዲያ ምን ለማለት ነው የፈለግከው ብለን እኛ እንጠይቃለን። ወደ ሌላ ሀሳብ እንሂድ። ምክንያቱም እግዚአብሔር አግብቶ ወለደም የሚለውንም እንመጣበታለን ለማለት ነው ባጭሩ ማለት ነው። ይህንን ካየነው አዎ እግዚአብሔር አሁንም ተገናኝቶ እንደወለደ Bible ኡ ግልጽ ነው። ምክንያቱም እንዴት አድርገው ነው እንደጸለላት ጠይቅ ያለው ልጅ ያዘ ተብሏል። ይሄ ደግሞ ልጅ ያዘ የሚለውን ያለው አምላካችን አላህ ያልተናገረ በሱ ላይ የተቀጠፈ በሱ ላይ የዋሹት ውሸት አንተም ሆነ ጻፊዎቹ እውቀት የሌላቸውን ነገር ነው የተናገራችሁት። ሱረቱል ካፍ ምዕራፍ 18 አንቀጽ ስንት ላይ ነው? አንቀጽ ከ6 ቀጥለን ነው መሰለኝ እያየን የነበር ነው። እሺ 5 ላይ ለእነርሱም ለአባቶቻቸውም በእርሱ ምንም እውቀት የላቸውም ብለዋል። ስለዛ መጨረሻ ላይ ምን ውሸትን እንጂ አይናገሩም ብለዋል። ስለዛ ውሸትና ቅጥፈት ነው የተነገረው። ያዞት እንግዲህ። ሶስተኛ ስለ ባሪያ ያነሳው ነው። እንግዲህ ማንም ሰው ባሪያ ሊሆን አይችልም እንደዛ አይደለም ብሎ ተናግረዋል። ባሪያ በሶስት ይከፈላል። አንደኛ የጌትነቱ ባሪያ፣ አላህ ሱብሓነሁ ወተዓላ አጠቃላይ ሰዎችን ጂንንም ሆነ ምንም በጌትነቱ ባሪያ አድርጎ ነው የፈጠረው። ሁለተኛ እኔ አሁን አላህ ሱብሓነሁ ወተዓላ የሚያመልክ ስለው ለሱ ባሪያ ነኝ ማለት ነው፣ እሱን በሚያመልከው መሰረት። ነቢያቶች ደግሞ ከአማኞች በላይ የሆኑ ባሪያዎች ናቸው ማለት ነው ባጭሩ። ይህንንም ማንሳት እንችላለን። ለምሳሌ ሱረቱል መርያም ምዕራፍ 19 አንቀጽ 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا ረሕማን عبدا ይላል ባጭሩ ማለት ነው። በሰማያትና በምድር ያሉ ሁሉ በትንሣኤ ቀን ለአራህማን ባሪያ ሆኖ የሚመጡ እንጂ ሌላ አይደሉም ይላል። ስለዛ አንተም ብትሆን ዛሬ የእግዚአብሔር ልጅ ነኝ ብለህ እንደተንቀባረርክ ሳይሆን ለአላህ ሱብሓነሁ ወተዓላ ባሪያ ሆኖ ነው የምትንቀሳቀሰው ነው። ግልጽ ነው። ባሪያ ሆነ እንደምትንቀሳቀስ ይናገራል ማለት ነው። አንድ የባሪያ አይነት አንተ ምንም ለምሳሌ ምድር ያሉ ሁሉ በትንሣኤ ቀን ለአራህማን ባሪያ ተደወለልኝ፣ ወላሂ ከውጭ ተደውሎልኛል ማለት ነው። አልሙሂም ኢንሻአላህ خلاص ይሄንን እዚህ ጋር እናቆሙና ከባሪያ እንቀጥልና ኢንሻአላህ መልስ እሰጣለሁ ማለት ነው። بإذن الله الكريم።